የከበረው ሰላምታችን በያላችሁበት ይድረስ ተመልካቾቻችን፣ እንደምን አላችሁ? ከሀዲያ ቴሌቪዥን የሀዲያ ስፖርት መሰናዶ ጀምሯል። ለመላው የክርስትና እምነት ተከታዮች እንኳን ለ2017 በዓለ ጥምቀት በሰላም አደረሳችሁ እያለን ከሀዲያ ስፖርት ስፖርታዊ ጉዳዮችን በተመለከቱ መሰናዶችን ይዘን ወደ እናንተ ቀርበናል። ታሬ እንደምን አለ?
ሰላም ናሆም፣ ሰላም ተመልካቾቻችን።
ሳምንቱ እንዴት ነበር?
ሳምንቱ መልካም ነበር። ጥምቀት እየተከበረ ያለበትም ሳምንት ነው። ባለፈው ሳምንት ግን በሀዲያ ሆሳዕና እግር ኳስ ክለብ ደጋፊ ሞት ትንሽ አሳዛኝ ጊዜ እያሳለፉ ይገኛሉ ደጋፊዎችና የሟች ቤተሰብ። የአቶ አርጋው ሽኩር ህልፈት በጣም አሳዛኝ እንደነበረ ተመልክተናል። አቶ አርጋው ከዚህ ቀድሞ ሀዲያ ሆሳዕናን በተለያዩ ጊዜ ሲደግፍ የነበረ፣ ክለቡም ደጋፊ ማህበር በድሬዳዋ ያለው ንዑስ ኮሚቴ በመሆን ሲያገለግል የነበረ፣ በድሬዳዋ ነዋሪነቱን ያደረገ የአራት ልጆች አባት እንደነበረ ይታወሳል። በድንገተኛ ህይወቱ ማለፉን ችሏል። በትውልድ ስፍራው ሚሻ መቀበሩን ሰምተናል። ለቤተሰቡና ለወዳጅ ዘመዶቹ መጽናናት እንመኛለን።
በአቶ አርጋው ሽኩር ሞት ሀዲያ ስፖርትም ልባዊ ሐዘኑን እየገለጸ ለቤተሰቦቹ እንዲሁም ለወዳጅ ዘመዶቹ መጽናናትን ይመኛል። ዛሬ ስፖርታዊ ጉዳዮችን ይዘን ወደ እናንተ ይዘን የመጣን የተለያዩ ርዕሰ ጉዳዮች አሉ። ታዳጊዎች የኢትዮጵያ ፕሪሚየር ሊግ፣ የኢትዮጵያ ሴቶች ከፍተኛ ሊግ፣ የኢትዮጵያ ፕሪሚየር ሊግ እንዲሁም ደግሞ ከፍተኛ ትምህርት ተቋማት ውድድር ሊመለስ ነው። ከዛ ጋር በተያያዘ ዋቸሞ ዩኒቨርሲቲ ሄደን የሰራነው መሰናዶ አለ። ለተመልካቾቻችን በዚህ ሳምንት ዛሬ የምናደርሰው ፕሮግራም ይህን ይመስላል ማለት ነው። ወደ መጀመሪያ ርዕሰ ጉዳያችን እንለፍ። የኢትዮጵያ ፕሪሚየር ሊግ ከ20 ዓመት በታች የመጀመሪያ ዙር የአንዱ ምድብ ተጠናቋል ማለት ነው። ሀዲያ ሆሳዕና ታዳጊ ቡድን እየተሳተፈበት የሚገኘው በቡራዩ እየተደረገ በሚገኘው በዚህ ውድድር ፍጻሜውን አግኝቷል፣ ቅዳሜ ዕለት ማለት ነው። ሀዲያ ሆሳዕና ባለፈው ሳምንት ሁለት ጨዋታዎችን ማድረግ ችሏል። የመጀመሪያውን ጨዋታ ከባህር ዳር ማክሰኞ ቀን ሲያደርግ፣ አርብ ቀን ደግሞ ከፋሲል ከነማ ጋር ተጫውቷል። ሁለቱንም ጨዋታዎች በሰፊ የግብ ልዩነት ማሸነፍ ችሏል። ሀዲያ ሆሳዕና ባህር ዳርን 3-0 እንዲሁም ደግሞ ፋሲል ከነማን 4-1 ሊያሸንፍ ችሏል። በሁለቱም ጨዋታዎች ላይ ከሀዲያ ሆሳዕና ታዳጊ ቡድን ኮከብ ተጫዋቾች መመረጥ ችለዋል። በረከት ሽፈራው ባህር ዳር ከሀዲያ ሆሳዕና ባደረጉት ጨዋታ ላይ መመረጥ ሲችል፣ አቤነዘር ደጉ ደግሞ ከፋሲል ከነማ ጋር በነበረው ጨዋታ መመረጥ ችሏል። ምድቡ ሲጠናቀቅ ሐዋሳ ከነማ የመጀመሪያውን ዙር እየመራ ጨርሷል በ22 ነጥብ፣ አዳማ ከተማ በ21፣ ሀዲያ ሆሳዕና በ20 እንዲሁም ደግሞ ኢትዮጵያ ቡና በ20 ነጥብ ከ1 እስከ 4 ያለውን ደረጃ ይዘው ይገኛሉ ማለት ነው። በዚህ በመጀመሪያ ዙር የሀዲያ ሆሳዕና ታዳጊ ቡድን ሁለት ጨዋታዎችን መሸነፉ ይታወሳል።
በአጠቃላይ በቡራዩ የነበራቸው ቆይታ የተሳካ ነበረ ማለት ይቻላል። ምናልባት ከአምናው አንጻር ካየን ሽንፈቶች ቀደም እንደጠቀስከው ሁለት ሽንፈት መኖሩ ካልሆነ በስተቀር በዘንድሮ ውድድር ዓመት በርካታ ተጫዋቾችን የጨዋታ ኮከብ ብሎ ማስመረጥ ችሏል። በርካታ ግቦችንም ማስቆጠር ችሏል። በአጠቃላይ ወደ 12 ንጹህ ጎሎችን ነው አስቆጥሮ የመጀመሪያ ዙር ማጠናቀቅ የቻለው። 10 ጨዋታ አድርጎ 20 ነጥብ መሰብሰብ፣ በአንድ ጨዋታ 2 ነጥብ ያገኝ እንደነበረም የሚያሳይ ነው። ስድስት ጨዋታዎችን ያሸነፈው፣ ሁለት አቻ ወጥቷል፣ ሁለት ተሸንፏል። ወደ 12 ንጹህ ግቦችን አስቆጥሯል። በርካታ ተጫዋቾች የጨዋታ ኮከብ በመባል አስመርጧል። በረከት ሽፈራው የቡድኑ ሁለተኛ አምበል አምስት ግቦችን አስቆጥሮ የቡድኑ ኮከብ ጎል አግቢ በመሆንም እየመራ ይገኛል። የዘንድሮ ፉክክር ጠንከር የሚለው እና ሐዋሳም አዳማም ከዚህ ቀድሞ የሚታወቀው አዳማም ዳግም ተመልሶ ወደ መሪዎቹ ተርታ ላይ መሰለፉ ነው። ኢትዮጵያ ንግድ ባንክ ያምናው የውድድሩ ድምቀት ወይም ደግሞ በጣም ጠንካራ ስብስብ ይዞ የመጣው ኢትዮጵያ ንግድ ባንክ ወደ ስድስተኛ ደረጃ ላይ ይገኛል። በአጠቃላይ የኢትዮጵያ 20 ዓመት በታች ውድድር የመጀመሪያ ዙር ተጠናቋል። የአሰልጣኝ ማንያዘዋል ታምራት ወይም ጉጅሌ ልጆች የተሳካ የመጀመሪያ ዙር እንዳጠናቀቁ ይታወቃል። ምናልባት አሁን ደጋፊ የሚያመዛዝነው ከአምና ውጤት አንጻር ከሆነ ነው። አምና ሽንፈት አልገጠመውም። የመጀመሪያ ዙሩን በሰፊ ነጥብ ነው ማጠናቀቅ የቻለው። ከዛ አንጻር ምናልባት ጥያቄዎች ሊገቡ ይችላሉ። ግን በጣም ብዙ ግቦችን የሚያስቆጥር ቡድን እንደሆነ ተመልክተናል። ለአብነት እንኳን በዚህ ሳምንት ያደረጋቸውን የ10ኛና የ11ኛ ሳምንት ጨዋታዎች እንኳን ብንመለከት ወደ ሰባት ግቦችን ነው ማስቆጠር የቻለው። ይህ ማጥቃቱ ላይ ምን ያክል ጠንካራ ቡድን እየተገነባ እንደሆነ፣ ወደፊት ደግሞ ትልቁን ሀዲያ ሆሳዕና እንደሚወክሉ ታዳጊዎች የምናገኝበት እንደሚሆንም ተስፋ አደርጋለሁ። የመጀመሪያ ዙር ግን እንደ ቡድን ከመሪ 2 ነጥብ ዝቅ ብሎ በሶስተኛ ደረጃ ላይ አጠናቋል።
አዎ፣ ይሄኛው ምድብ ከባድ እንደነበረ የመጀመሪያው ድልድል ሰዓት ላይም ማንሳታችን ይታወሳል። እነ ኢትዮጵያ ንግድ ባንክ እና አዳማ ከተማ፣ ሐዋሳ፣ በተጨማሪም ደግሞ ኢትዮጵያ ቡና የአምናው ሻምፒዮን መሆኑ ይታወቃል። በማጠቃለያ ውድድር እዚህ ምድብ ላይ የሚገኙ ናቸው። እነ ወላይታ ዲቻም ቀላል ግምት የሚሰጣቸው ክለቦች እንዳልሆኑ ይታወቃሉ፣ በታዳጊዎች ውድድር ላይ ማለት ነው። ከዚህ አንጻር ሀዲያ ሆሳዕና ጥሩ የሚባል ውጤት አስመዝግቧል ማለት ይቻላል። መመዘኛችንን የአምናውን ብናደርግ እንኳን አምናው ላይ የነበሩ ሶስት ተጫዋቾችን ወደ ዋናው ቡድን አሳድጓል። ሶስቱንም በምንመለከትበት ሰዓት ላይ ደግሞ የተለያየ field ላይ የሚጫወቱ ለቡድኑ ጣዕም የሚሰጡ ተጫዋቾች ነበሩ። ዋናውና ምክትል አምበሉን ማንሳት እንችላለን። መሰረት ሙራጋ በግብ ጠባቂነት በኩል፣ ናትናኤል ሞገስ መሀሉን እንዴት ይመራ እንደነበረ በተመለከትናቸው ጨዋታ ላይ ማየት ችለናል። ሁለቱን ተጫዋቾች አሳድጓል። በአጥቂ መስመሩ ላይ ታሪኩን አሳድጓል። ከዚህ አንጻር ሀዲያ ሆሳዕና ይሄ ታዳጊ ቡድን ጥሩ የሚባል ውጤት ነው ማለት ይቻላል። በተጨማሪም ደግሞ ከእድሜ ጋር በተያያዘም ከአቋም መውረድ ጋር በተያያዘም የተቀነሱ ልጆችም እንዳሉ ሳይዘነጋ፣ ስለዚህ እንደ አዲስ የተገነባ ቡድን ከመሆኑ አንጻር 20 ነጥብ በመጀመሪያ ዙር ጥሩ ነው ማለት ይቻላል።
የመጀመሪያ ዙር የተሳካ ነው ብዬ ነው በግሌ የማስበው። ካለው ቅድም እንደጠቀስከው ካለው ምድብ ጠንካራነት አንጻር እና ቡድኑ እንደ አዲስ እንደተገነባ በርካታ ወደ 13 14 ልጆች በክረምቱ ነበር ቡድኑ የተቀላቀሉት። በቋሚነት ስንመለከትም ደግሞ በርካታ ልጆች የመጀመሪያ ዓመት ውድድራቸውን እያደረጉ እንደሆነ ይታወቃል። በአጠቃላይ ግን ካሉት የፋይናንስ ችግር አንጻር ግን የመጣ ውጤት ጥሩ ነው ተብሎ ሊነገር ይገባል ብዬ አስባለሁ። መልካም ውጤት አምጥተዋል። ሁለተኛ ዙር የት ይኬዳል፣ ምን አይነት ውጤት ያመጣሉ የሚለውን ደግሞ ሀዲያ ሆሳዕና በየጊዜው ሀዲያ ስፖርት በየጊዜው የተከታተለ የሚያቀርብላቸው ይሆናል።
ወደ ሁለተኛ ርዕሰ ጉዳያችን እንለፍ። የኢትዮጵያ ሴቶች ከፍተኛ ሊግን ይመለከታል። በሐዋሳ በመካሄድ በሚገኘው በዚህ ውድድር ላይ የሀዲያ ሆሳዕና ሴቶች ቡድን እየተሳተፈ ይገኛል ማለት ነው። ወደ አሸናፊነት ተመልሷል። ባለፈው ሳምንት ሐሙስ ዕለት የተጫወተ ሲሆን ይሄ ቡድን ከኡሪ አፋፉሪ ጋር ነበር ጨዋታውን ያደረገው። 4-0 በሆነ ውጤት በሰፊ ውጤት ልዩነት ነው ማሸነፍ የቻለው ማለት ነው። ረዴት ዳንኤል በዚህ ሳምንትም ወይም ደግሞ ባለፈው ሳምንትም ግብ ማስቆጠር ችላለች። ባለፈው ሳምንት በነበረን የሀዲያ ስፖርት መሰናዶም ወደ ግብ አግቢነት መምጣቷን አውርተን ነበር። በዚህኛው ባለፈው ሳምንት ማለትም ሐሙስ ቀን በተደረገ ጨዋታው ላይም ሁለት ግቦችን ማስቆጠር ችላለች። ሌላኛው ሁለት ግቦች ደግሞ ትዕግስት ለምበሶ አስቆጥራለች። ረዴት ዳንኤል ደግሞ የጨዋታው ኮከብ በመባልም በዚህ ጨዋታ ላይ ልትመረጥ ችላለች።
በኢትዮጵያ ሴቶች ከፍተኛ ሊግ እየተሳተፈ የሚገኘው ሀዲያ ሆሳዕና ሴቶች ቡድን ሶስተኛ ጨዋታውን ነው ማሸነፍ የቻለው። በአመቱን ሶስተኛ ጨዋታ በአመቱ ደግሞ ከፍተኛውን ጎል አስቆጥሯል በቡድኑ። ከዚህ ቀድሞ ሲያሸንፍ 1-0 ነበር። አሁን ግን 4-0 በሆነ ውጤት በማሸነፍ ደረጃውንም አንድ ደረጃ ከፍ ማድረግ ችሏል። 11ኛ ደረጃ ነበር፣ አሁን ወደ 10ኛ መምጣት ችሏል። በአጠቃላይ ካደረጋቸው 11 ጨዋታዎች በአጠቃላይ አራት ሽንፈት ገጥሞት አራት አቻ ወጥቶ ሶስት ማሸነፍ ችሏል። በአጠቃላይ ሴቶች ቡድን ላለፉት አምስት ጨዋታዎች ሽንፈት አልገጠማቸውም። ከሽንፈት በተከታታይ ሽንፈት ገጥሟቸው ከዛ በኋላ እያሻሻሉ ወደ ድል መጥተው ሶስት ተከታታይ አሸንፈው ከዛ በኋላ ሁለት ተከታታይ አቻ ውጤቶችን ያስመዘገቡት የአሰልጣኝ ተመስገን አበጋዝ ልጆች ነገም ከጠንካራው ወይም ደግሞ ምድባቸው ላይ ሶስተኛ ደረጃ ከሚገኘው የኢትዮጵያ ስፖርት አካዳሚ ጋር ጨዋታቸውን የሚያደርግ ይሆናል።
አዎ፣ ለመጥቀስ እንደሞከርከው በታሪኩ ለመጀመሪያ ጊዜ እየተካፈለ የሚገኝ ክለብ መሆኑ ይታወቃል። የሴቶች ቡድን ዘንድሮ ነው የተጀመረ የመሰረቱን ያደረገው ይህ ቡድን። ከዚህም አንጻር አሁን ላይ ያለው ውጤት ይበል የሚያሰኝ ነው ብዬ አስባለሁ። በርካታ የአካባቢው ልጆች የተካተቱበት ክለብ እንደሆነ ይታወቃል። እንደ ሌላ ክለቦች ያው ክለብ በሚሆንበት ሰዓት ላይ ከተለያዩ አካባቢዎች ተጫዋች ታመጣለህና ከፋይናንስም አንጻር ሀዲያ ሆሳዕና የሴቶች ቡድን ያንን አላደረገምና እያስመዘገበ ያለው ውጤት ይበል የሚያሰኝና አሁንም በዞኑ ላይ የሴቶች እግር ኳስ ቢሰራበት በብዙ ነጥቦች ሊመዘገቡ እንደሚችል፣ ብዙ ወጣት ተጫዋቾችን፣ ብዙ ሴት ተጫዋቾችን ማፍራት እንደሚቻልም ማሳያ ነው ብዬ አስባለሁ።
በርካታ አቅም ያላቸው ልጆች ከዚህ ቀድሞ በክልልና በዞን ውድድሮች ላይ ተመልክተናል። እንደ ክለብ ዘንድሮ ጀምሯል። የጀመረውም እንቅስቃሴ መልካም ነው ብዬ አስባለሁ። ዋናው target መሆን ያለበት ውጤት አይደለም። ያው ሊጉ መውረድ መውጣት መውረድ የለውም፣ መውጣት ምናልባት ወደ ፕሪሚየር ሊጉ አለው። ከዛ አንጻር ሊሰራ የሚገባው ልጆችን ከማብቃት አንጻር ረጅም ጊዜ ውስጥ ውጤታማ የሆነ ቡድን መገንባት እንደሚቻል ማሳየት ይቻላል። ቡድኑ ግን መቋቋሙ በራሱ ትልቅ ስኬት ነው። አሁን ያሉበት ደረጃም ደግሞ የሚከፋ አይመስለኝም። የመጀመሪያ ዓመታቸው ነው። 13 ነጥብ ላይ ደርሰዋል። 10ኛ ደረጃ ነው ያሉት። በጣም ጠንካራ ከፕሪሚየር ሊግ የወረዱ ክለቦች አሉ። እንደ ይርጋ ጨፌ፣ ቅዱስ ጊዮርጊስ አይነት ቡድኖች ባሉበት ምድብ ላይ የተሳተፍክ ቢያንስ ወገብ ላይ ለመገኘት መጣር በራሱ ስኬት ነው ብዬ አስባለሁ። ወጣቶችን፣ አቅም ያላቸው ልጆችን ለሌሎች ክለቦች ማብቃት ዋነኛው ዓላማ መሆን አለበትም ብዬ አስባለሁ።
ወደ ቀጣይ መሰናዷችን እንለፍ። ሳምንቱ ላይ የተከናወኑ ስፖርታዊ ጉዳዮችን በአጭሩ የምንዳስስበት መሰናዶ ይሆናል ማለት ነው። በሀዲያ ስፖርት ሊዳሰሱ የማይችሉ አርዕስተ ጉዳዮችን በዜና መልክ የምንከታተል ይሆናል። ወደ ዜናው እንሻገራለን። በድጋሚ የከበረው ሰላምታችን ይድረሳችሁ። ከሀዲያ ስፖርት የሳምንታዊ ዜናዎችን የምናሰማ ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ዮሴፍ ገብረወልድን የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ አድርጎ ሾመ። አሰልጣኝ ዮሴፍ ገብረወልድ ከዚህ ቀደም የሐዋሳ ከተማ ሴቶች ቡድን እንዲሁም ያለፉትን 3 ዓመታት የአርባ ምንጭ ከተማ ሴቶች ቡድን ዋና አሰልጣኝ በመሆን ሲሰሩ የቆዩ ሲሆን፣ ባለፈው ዓመት በጋና አክራ የአፍሪካ ጨዋታዎች ላይም የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድንን ማሰልጠናቸው ይታወሳል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ባለፈው ሳምንት ባደረገው ስብሰባ አሰልጣኝ ዮሴፍ የብሔራዊ ቡድኑን ኃላፊነት እንዲረከቡ ውሳኔ አሳልፏል። አሰልጣኙም የኢትዮጵያ ሴቶች ብሔራዊ ቡድንን ለመጪዎቹ 2 ዓመት ለማሰልጠን ተስማምተዋል። የአርባ ምንጭ ከተማ ኃላፊነታቸውን በመልቀቅ ሙሉ ለሙሉ ትኩረታቸውን ብሔራዊ ቡድን ላይም ለማድረግ ተስማምተዋል። አሰልጣኝ ዮሴፍ ከአንድ ወር በኋላ በ2026 የሴቶች የአፍሪካ ዋንጫ ማጣሪያ የመጀመሪያውን ዙር ዩጋንዳን የሚገጥመውን ቡድን በማዘጋጀት የብሔራዊ ቡድን ስራቸውን ይጀምራሉ። የአሰልጣኝ ቅጥሩንና ተያያዥ ጉዳዮችን አስመልክቶ ወደፊት በሚገለጽ ቀን ጋዜጣዊ መግለጫ የሚሰጥ መሆኑን ከኢትዮጵያ እግር ኳስ ፌዴሬሽን ማህበራዊ ገጽ ያገኘነው መረጃ ያመላክታል።
ወደ ሌላ ዜና ስናመራ፣ ባለፈው የክረምት ዝውውር መስኮት አጼዎቹን ተቀላቅሎ ቡድኑን በማገልገል ላይ የቆየው ናይጄሪያዊ ግብ ጠባቂ አማስ ኦባ ሶጊ በ50 ሺህ ዶላር የዝውውር ሂሳብ ወደ ታንዛኒያ ሲንጋዲ ብላክ ስታር ማምራቱን የተጫዋቹ ወኪል ቢኒያም ሜዴክሳ አረጋግጧል። የናይጄሪያ ፕሪምየር ሊግ የወርቅ ጓንት ሽልማት ካሸነፈበት የቤንዴል ኢንሹራንስ ቆይታ በኋላ ላለፉት ወራት በኢትዮጵያ ክለብ ቆይታ የነበረው ይህ ግብ ጠባቂ በአጼዎቹ ቤት ውሉን ለተጨማሪ አንድ ዓመት የማራዘም አማራጭ ያለው የ2 ዓመት ኮንትራት ቢፈራረም ከወራት ቆይታ በኋላ ከክለቡ ተለያይቶ ወደ ታንዛኒያ ማምራቱን ሶከር ኢትዮጵያ ዘግቧል።
ወደ ባህር ማዶ ስፖርታዊ ዜና ስንሻገር የፓሪስ ኦሎምፒክ ሜዳሊያዎች ከፍተኛ የጥራት ችግር እንደተገኘባቸው ተገለጸ። በፓሪስ ኦሎምፒክ የተወዳደሩ አትሌቶች የተሸለሟቸው ሜዳሊያዎች በፍጥነት እየተበላሹ በመሆኑ በሌላ እንዲተካላቸው እየጠየቁ ነው ተብሏል። 33ኛው የፓሪስ ኦሎምፒክ ከተካሄደ 5 ወራት ብቻ ያስቆጠረ ሲሆን ለአሸናፊ አትሌቶች የተበረከቱት ሜዳሊያዎች በንድፋቸው ልዩና ዘመናዊ መልክን ያካተቱ እንደነበረም ተነግሯል። ነገር ግን አሶሲየትድ ፕሬስ ባወጣው ዘገባ ሜዳሊያዎቹ አሁን ላይ የጥራት ጥያቄ እንደተነሳባቸው ነው የተገለጸው። ከ100 በላይ አትሌቶች ሽልማታቸው መበላሸቱን በማህበራዊ ገጾቻቸው ላይ ማሳየታቸውን ተከትሎ የሜዳሊያዎቹ በአጭር ወራት ውስጥ መበላሸት ብዙዎችን እያነጋገረ ይገኛል። አትሌቶች የተሸለሙት ሜዳሊያ ጥራት ቅር እንዳሰኛቸውም ዘገባው ጠቁሟል። ሜዳሊያዎቹ በመልካቸው፣ በጥንካሬያቸውና በንድፋቸው ላይ ችግሮች እንደተገኙባቸውም ነው የተገለጸው። ይህንንም ተከትሎ የፓሪስ 2024 ኦሎምፒክ ጨዋታዎች አዘጋጅ ኮሚቴ በሜዳሊያዎቹ ላይ የሚነሱ ቅሬታዎችን ለመገምገምና የጉዳቱን መንስኤ ለመረዳት የሜዳሊያዎቹን የማምረትና የጥራት ቁጥጥር ኃላፊነት ካለው ሞናይ ዴ ፓሪስ ጋር በቅርበት እየሰራ መሆኑን ማስታወቁ ተነግሯል።
ወደ ሌላ ዜና ስናመራ ኔይማር ወደ ብራዚል ሊመለስ ነው። ብራዚላዊ የፊት መስመር ተጫዋች ኔይማር ጁኒየር የልጅነት ክለቡ የሆነውን ሳንቶስ ለመቀላቀል ከጫፍ መድረሱን የብራዚል መገናኛ ብዙኃን አስነብበዋል። የብራዚሉ ክለብ ሳንቶስ ኔይማርን ወደ ክለባቸው ለመመለስ ለሳውዲ አረቢያው ክለብ አልሂላል ይፋዊ የውሰት ጥያቄ ማቅረባቸው ተገልጿል። አልሂላል ፍቃዱን የሚሰጥ ከሆነ ኔይማር በቀጣይ የልጅነት ክለቡን በድጋሚ የሚቀላቀል ይሆናል። አልሂላል ኔይማርን ለቀሪ የውድድር ዓመት በስብስቡ ሳይመዘግበው መቅረቱ ይታወቃል።
በሌላ ዜና ባለፈው ሳምንት ማንቸስተር ሲቲ የኖርዌያዊን የፊት መስመር ተጫዋች ኤርሊንግ ሃላንድ ኮንትራት ለረጅም ጊዜ ማራዘማቸውን በይፋ አስታውቀዋል። ኤርሊንግ ሃላንድ በማንቸስተር ሲቲ ቤት ለሚቀጥሉት 9 ዓመት ከግማሽ ለመቆየት በይፋ ፊርማውን አኑሯል። የ24 ዓመቱ ተጫዋች ኤርሊንግ ሃላንድ በአዲሱ ኮንትራት የማንቸስተር ሲቲ ከፍተኛ ተከፋይ ተጫዋች እንደሚሆንም ተገልጿል። ማንቸስተር ሲቲ እስከ 2027 በሚያዘልቀው የሃላንድ የድሮ ኮንትራት የነበረውን ውል ማፍረሻ አንቀጽ በአዲሱ ውል ማስወገዳቸውም ተነግሯል። አዲሱ ውል በመፈረሜ በጣም ደስተኛ ነኝ። ማንቸስተር ሲቲ የተለየ ክለብ ነው፣ ያለውን አውጥቶ ማሳየት ለሚፈልግ ሁሉ ምቹ ቦታ ነው ሲል ሃላንድ ተናግሯል።
በሌላ ዜና ዴሊ አሊ በይፋ ኮሞን ተቀላቀለ። እንግሊዛዊ የመሃል ሜዳ ተጫዋች ዴሊ አሊ የጣሊያን ሴሪያውን ክለብ ኮሞ መቀላቀሉ ይፋ ተደርጓል። ዴሊ አሊ በአሰልጣኝ ሴስ ፋብሪጋስ የሚመራው ኮሞን በ18 ወራት ኮንትራት መቀላቀሉ ተገልጿል። ለረጅም ጊዜ በጉዳት ምክንያት ከሜዳ ርቆ የቆየው ዴሊ አሊ በቅርቡ ወደ አቋሙ ለመመለስ ከኮሞ ጋር ልምምድ ሲሰራ እንደነበረ የሚታወስ ነው። የቀድሞ ቶትናም አማካይ ዴሊ አሊ ባለፈው ዓመት ከኤቨርተን ጋር ያለው ኮንትራት ከተጠናቀቀ በኋላ ያለ ክለብ ይገኝ ነበር። ዴሊ አሊ ባጋጠመው የረጅም ጊዜ ጉዳት ምክንያት ላለፉት 11 ወራት የእግር ኳስ ጨዋታ ማድረግ አልቻለም።
በሌላ ዜና ፍሎሬንቲኖ ፔሬዝ በፕሬዝዳንትነት እንደሚቀጥሉ ተነገረ። የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬዝ ሎስ ብላንኮቹን በድጋሚ በፕሬዝዳንትነት ለመምራት ምርጫውን ከወዲህ ማሸነፋቸው ተገልጿል። የፕሬዝዳንትነት እጩዎች ምዝገባው ከመጠናቀቁ በፊት ሌላ እጩ አለማመልከቱን ተከትሎም ፍሎሬንቲኖ ፔሬዝ በፕሬዝዳንትነት መቀጠላቸውን አረጋግጠዋል። ይህንንም ተከትሎ የ77 ዓመቱ ፕሬዝዳንት ፍሎሬንቲኖ ፔሬዝ ሪያል ማድሪድን እስከ 2029 በፕሬዝዳንትነት የሚመሩ ይሆናል። ፕሬዝዳንት ፍሎሬንቲኖ ፔሬዝ የሪያል ማድሪድ ፕሬዝዳንት ምርጫውን ያለ ተቀናቃኝ ለአምስተኛ ተከታታይ ጊዜ አሸንፈዋል። ከሀዲያ ስፖርት በሳምንቱ የተመለከትናቸው ስፖርታዊ ጉዳዮች ይህንን ይመስሉ ነበር። ሀዲያ ስፖርት ከስቱዲዮ ይቀጥላል። ተመልሰን መተናል። በሳምንቱ ላይ የተከናወኑ አበይት የስፖርት ጉዳዮችን ባጭሩ አስቃኝተናችኋል ማለት ነው። ወደ ቀጣይ ርዕሰ ጉዳያችን እንለፍ። የከፍተኛ ትምህርት ተቋማት የስፖርት ውድድር ላለፉት 10 ዓመታት ተቋርጦ እንደነበር ይታወሳል። በያዝነው ዓመት በ2017 ዓ.ም በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚካሄድ ያገኘነው መረጃ ያመላክታል። ባለፈው ዓመት 2016 ዓ.ም ትምህርት ሚኒስቴርና ባህልና ስፖርት ሚኒስቴር በተፈራረሙት መሰረት በትምህርት ቤቶችና በከፍተኛ ትምህርት ተቋማት ላይ የስፖርት ውድድር መመለስ የሚል አንድ የተያዘ ሰነድ ነበርና ከዛ ጋር በተያያዘም ዘንድሮ ተመልሷል። በርካታ ወጣት ተጫዋቾች የሚፈሩበት፣ በተጨማሪም ደግሞ ተማሪዎች እርስ በርስ ግንኙነታቸውን የሚያጠነክሩበት እንደሆነ የሚነገርለት ይህ ውድድር መመለሱ ብዙ ነገሮችን ለሀገሪቱ ስፖርት ይሁን ለሀገሪቱ ኢኮኖሚያዊ ይሁን ፖለቲካዊ ጉዳዮች ይዞ እንደሚመጣ ይታመናል።
ከ10 ዓመት በኋላ ዘንድሮ ጥር 17 ቅድም እንዳልከው በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውድድር ይካሄዳል። የዛሬ 10 ዓመት ወይም ደግሞ 2007 ዓ.ም በአዳማ ነበር ይህ ውድድር የተካሄደው። በዛ ውድድር ላይ በርካታ ወጣቶች ተሳትፈው ነበር። ከዛ በኋላ ግን ላለፉት 10 ዓመታት ተቋርጦ ነበር። ይህ ውድድር በመቋረጡ በርካታ አቅም ያላቸው ወደ ትምህርቱ ዓለም የሚገቡ ግን ስፖርቱን መስራት ወይም አቅሙ ያላቸው ታለንቱ ያላቸው ልጆች በዩኒቨርሲቲዎች ውድድር ላይ መሳተፍ እንዳልቻሉ ይታወቃል። በርካታ ታለንቶችም ምናልባት እንደሚቀሩ መሀል ላይ የሚዘነጋ አይመስለኝም። ከዛ አንጻር ዘንድሮ መጀመሩ ይበል የሚያሰኝ ነው። ምን ያክል ዩኒቨርሲቲዎች ይሳተፋሉ የሚለው ጥር 17 በደንብ የሚታወቅ ይሆናል። እኛም ግን ሀዲያ ዞን ውስጥ ወደሚገኘው ዋቸሞ ዩኒቨርሲቲ አምርተን ዝግጅታቸው ምን ይመስላል፣ በስምንት ስፖርታዊ አይነት ውድድሮች ለመሳተፍ እቅድ አላቸው፣ ምን አይነት ስፖርተኞችስ ወደ ውድድር ስፍራ ይልካሉ፣ በአጠቃላይ ውድድሩ መመለሱስ ምን አይነት ጠቀሜታ ያለው የሚለው ከተሳታፊ ስፖርተኞችና ከስፖርት ባለሙያዎች ጋር ቆይታ አድርገን ቆይታውን ተከታትለን እንመለስ።
ስፖርታዊ ውድድሮች ከውድድር መድረክነት ባለፈ ስፖርተኞች ባህላቸውን የሚያንጸባርቁባቸውና የእርስ በርስ ግንኙነታቸውን የሚያጠናክሩባቸው አጋጣሚዎች እንደሆኑ ይታወቃል። ውድድሮቹ ሲካሄዱም ለአንድ አገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታዎችንም እንደሚያስገኙ አይዘነጋም። እንደ ኢትዮጵያ ባሉ ሀገራት ውስጥ የሚዘጋጁ ስፖርታዊ ክንውኖች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳዎች በተጨማሪ የስፖርት ማዘውተሪያ ስፍራዎችን ማበልጸጊያ ማዕከላት እንዲገነቡ፣ እንዲስፋፉና ነባሮቹም ቢሆኑ እንዲታደሱ አስተዋጽኦአቸው ብዙ ነው። ሌላውና በርካታ አካዳሚዎች ለሌላት ኢትዮጵያ የታዳጊ ፕሮጀክት ውድድር፣ የትምህርት ቤቶች ውድድር፣ የከፍተኛ ትምህርት ተቋማት ውድድር፣ የክልል ክለቦች ሻምፒዮናዎችና የመላው ኢትዮጵያ ጨዋታዎች ተስፋና ተተኪ የሚሆኑ ታዳጊና ወጣት ስፖርተኞችን ለማፍራትና ክለቦችና የስፖርት ማሰልጠኛ ማዕከላትም ለስራዎቻቸው ዋና ግብዓት የሚሆናቸውን ተጫዋቾች ወይም ሊያሰለጥኗቸው የሚፈልጓቸውን ታዳጊዎች ለመመልመል ዋና መድረኮች እንደሆኑ ይታወቃል። በኢትዮጵያ ከሚዘጋጁ ስፖርታዊ ውድድሮች በተለይ የመላው ኢትዮጵያ ጨዋታዎች በመቀጠል በርካታ የስፖርት አይነቶች በአንድ መድረክ ላይ የሚያገናኘው በተለያዩ ዩኒቨርሲቲዎች አዘጋጅነት የሚካሄደው የከፍተኛ ትምህርት ተቋማት ውድድር በ1952 እንደተጀመረ የሚነገርለትና ለረጅም ዓመታት ተቋርጦ ዳግም በ1996 ዓ.ም ሲጀምር ባህልና ስፖርትን
በአንድ ላይ በማጣመር ለሀገሪቷ ስፖርት አበርክቶቱ የጎላ እንደነበረ እሙን ነው። በ2007 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከተካሄደ በኋላ ያለፉትን አስርት ዓመታት ዳግም ተቋርጦ የቆየው ይህ የባህልና የስፖርት ፌስቲቫል በዘንድሮ ዓመት የትምህርት ሚኒስቴርና የባህልና ስፖርት ሚኒስቴር በትምህርት ተቋማት በስፖርት ልማት ላይ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ከተፈራረሙ በኋላ ለ10 ዓመታት ተቋርጦ የነበረው ውድድር በያዝነው ዓመት ጥር ወር አጋማሽ ላይ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚደረግ ታውቆ የከፍተኛ ትምህርት ተቋማት ተወዳዳሪ ስፖርተኞቻቸውን በመመልመል ዝግጅታቸውን ከጀመሩ ወራት ተቆጥሯል። ሀዲያ ስፖርትም የሰላም አምባሳደር ወደ ሆነችው ዋቸሞ ዩኒቨርሲቲ በማምራት የዋቸሞ ዩኒቨርሲቲ ዝግጅትን ተመልክቷል።
የምወዳደርበት ያው የዋቸሞ ዩኒቨርሲቲን ወክለን ያው እየተወዳደርን እየሰራን ጥረን እንገኛለን። በእግር ኳስ ዘርፍ እየተወዳደርን ዝግጅቱ አሪፍ ነው። መስራትም ከጀመርን ያው እና በጥሩ ሁኔታ እየተዘጋጀን ነው ያለነው።
ገበጣ የኢትዮጵያ ባህላዊ ስፖርት እንደመሆኑ ከህፃንነታችንም ጀምሮ ይህን እየተጫወትን ያደግነው ነው። ያው አሁንም እንግዲህ በዚህ ውድድር ሲካተት በደስታ
እንግዲህ ዝግጅት በጣም አሪፍ ነው። ውድድሩን ከሰማንበት ቀን ጀምሮ በአሪፉ training እያደረግን ነው። ውድድር ተሳትፌ አላውቅም፣ ግን ደግሞ ስፖርት መስራት ከጀመርኩ ትንሽ ቆይቻለሁ። ለውድድር የመጀመሪያዬ ነው።
ዝግጅቱ አሪፍ ነው፣ እግዚአብሔር ይመስገን። በጣም እየተዘጋጀን ነው አሪፍ ውጤት ለማምጣት። እኔ በ World ቴኳንዶ አካባቢ ላይ እያለሁ በድሮ ነበር የምሰራው። ትንሽ experience ኡም አለኝና ውድድሮችንም ተሳትፌ አውቃለሁ።
ዝግጅት በጣም ጥሩ ነው። ጥሩ እየተዘጋጀን ነው። Coach ኣችንም በጣም ነው የሚያመሰግነው ጌቱ። እሱም የሚችለውን ሁሉ ነገር እያደረገ ነው። እኛ ደግሞ አሁን final ወቅት ላይ ሆኖ ደግሞ በጣም ቢከብድንም ጥናትም እንዲህ እያጠናን training ኡንም ደግሞ በጣም እየሰራ ነው። ለምን ዩኒቨርሲቲ ደግሞ የችትን እድል ለእኛ ሲሰጥን ደግሞ እኛም ይህንን አለን የምንለው potential ኣችን ደግሞ እዛም ለማሳየትም ደግሞ ግቢውን ጥሩ ውጤት ለማምጣት ደግሞ የምንችለውን ሁሉን ጠዋትም ከሰዓትም እየጣርን እንገኛለን።
ያው እዚህ ግቢ ያው ከትምህርት በተጨማሪ ያው ስፖርት ሰራለሁ። እሱም ሩጫ 100 እና 200 ሜትር እና በዚህ ያው አንድ 2 ዓመት ቆይቻለሁ። ዝግጅታችንን በተመለከተ ያው የአቅማችንን እየለፋን ነው፣ የአቅማችንን እያደረግን ነው። ያው ግቢውን ወክለን ስለምንሄድ ያው ይህን ግቢ ለማስጠራት፣ ዋቸሞ ዩኒቨርሲቲን ለማስጠራት በአትሌቲክስ እና እኔ ባለሁበት field በበኩሌ የበኩሌን እያደረግኩ ነው። በዚህ አጋጣሚ ያው የሚያሰራንን coach ን ላመሰግን እወዳለሁ። በጣም በብዙ አይነት ሁኔታ እያሰራ ነው፣ ብቁ እንድንሆን፣ ውጤታማ እንድንሆን። ይህ እድል ደግሞ ለግቢውን ለማስጠራት ብቻ አይደለም፣ ለራሳችንም እንደ አጋጣሚ የሆነ እድል ነው። ስለዚህ ይህን እድል ለመጠቀም የአቅማችንን እያደረግን እንገኛለን።
ከሚገባው በላይ እየተዘጋጀን ነው። ቀንም ማታም ያው እንግዲህ ግቢያችንን ለማስጠራት እንግዲህ ብዙ ጥረት እያደረግን ነው። ከዚህ በፊትም መላ ኦሮሚያ ሻምፒዮና እንትን የወርቅ ሜዳሊያ ነበረኝ። ያንን ልምዴን ደግሞ ይዤ መጥቼ እዚህ ይህን እድል ሲጀምር ከዚህ በፊትም ይህ እድል ተቋርጦ እንደነበር ሰምተናል። በጣም እንደኛ እድለኛ ሰው የለም። ይህን እድል ማግኘታችንና ቀጣይነትም እንዲኖረው ያው እንመኛለን።
ዝግጅት በተቻለን አቅም በጣም አሪፍ ነው። በጣም በብዙ ሁኔታዎች እየተዘጋጀን ነው። ያው አሪፍ ለውጥ ይመጣል ብለን እንገምታለን። በየሳምንቱ ቢያንስ 5 ቀን ውድድር አለን። ውድድር ማለት ሳይሆን training አለን በስነ ስርዓት የምናደርገው ጠዋትና 11 ሰዓት አካባቢ ነው እና ግቢውን ቦርዱን ሰጥቶን እኛ ጋር ሆኖ እዚህም ከዚህ ውጭ ራሱ training እናደርጋለን።
ከስሜትና ከተሰጥኦነት ባለፈ ሳይንስ ነው። ሳይንሱን በእውቀትና ምርምር ለማስኬድ የከፍተኛ ትምህርት ተቋማት አስተዋጽኦ እየጎላ ነው። ተቋርጦ የቆየው ስፖርታዊ ውድድር ዳግም መመለሱም ለሳይንሱ ምሁራን የሚፈጥረው እድል ትልቅ ነው። በዋቸሞ ዩኒቨርሲቲ የሚገኙ የስፖርት ሳይንስ ምሁራን ደግሞ በተመለሰው በዚህ ውድድር እውቀታቸውንና ልምዳቸውን ለማካፈል በሜዳ ውጭና በሜዳ ተግባራት እየተዘጋጁ ይገኛል።
ዩኒቨርሲቲዎች የስፖርት ማህበርና ትምህርት ሚኒስቴር ካሳወቀን ጀምሮ ተጫዋቾችን በመመዝገብ፣ በመመልመል፣ በማሰልጠን ደረጃ ነው እስከዛሬ ያለ ነው። ጥሩ ዝግጅት እያደረግን ነው። በአትሌቲክሱም በሌላውም፣ more በአትሌቲክሱ ደግሞ ጠዋትም ከሰዓትም አትሌቲክሱ ራሱ profession ኑ በሚፈልገው መሰረት አትሌቶችን coach እያደረግን ነው። Specially ደግሞ የተፈቀደልን በአጭር ርቀትና በመካከለኛ ስለሆነ እነኛ ልጆች ይዘን እየመራን ያለ ነው።
በጣም ጥሩ ዝግጅት እያደረግን ነው። በሳምንት ቢያንስ ከ3 ጊዜ በላይ ውድድር ጊዜያት አሉን። በዛ ላይ ብዙ ቅድመ ውድድሮችን እያደረግን አሁን መጨረሻ ላይ ሁለት የተሻለ perform የሚያደርጉ ሰልጣኞችን ለውድድሩ እያቀረብን እንገኛለን።
የምናሳትፈው ያው ህጉ የሚፈቅደው በሴት ስድስት በወንድ ስድስት ነው የሚፈቅደው። እንደ አጋጣሚ ያው የመጀመሪያ ውድድር ስለሆነ category ያው አራት ስድስት ስድስት ከሚሄደው አራት አራቱ minus ሆኖ ነው የሚሄደው። በወንዶች አራት በሴቶች አራት ይቀነሳል። ያው የሚሄዱት አሁን ሁለት ሁለት ልጆች ተመርጠዋል። በ62 minus እና 68 minus ላይ፣ በሴቶች ደግሞ 54 minus እና 58 minus ላይ አሉ። ያው በዛ ነው ዝግጅቱን። ያው ይሄ ውድድር አለ ከተባለ ወዲህ ያው በደንብ እየሰራን training ኡን ያው ጠዋትም ከሰዓትም መስራት ያለበትን ነገር ያው ውጤቱን እናመጣለን ብለን በምንጠብቀው ልክ ያው እየሰራን እንገኛለን።
ዝግጅት ከጀመርን almost አንድ ወር አካባቢ ሊሆንን ነው። በዩኒቨርሲቲው እውቅና መክፈቻ ስነ ስርዓት ተደርጎ ነው ውድድር የጀመርነው። ከዛ በኋላ በሳምንት ለ3 ቀን ያህል፣ ከዛም አልፎ አንዳንዴ ውድድር ስለሆነን ለ4 ለ5 ቀን እያደረግን በተከታታይ ውድድሮችን ሳይንሳዊ በሆነ መንገድ እያደረግን ነው የምንገኘው። Game ኦችንም ከሁለቱም ካምፓስ፣ የዱራሜ ካምፓስ እና የኛው ካምፓስ፣ እዛ ከተመረጡና ከዚህ ከተመረጡ ጋር ባለፈው ቅዳሜ ውድድር አድርገናል።
ዋቸሞ ዩኒቨርሲቲ ካሉት ከፍተኛ ትምህርት ተቋማት አንዱ ነው። ባለፉት ዓመታት በተደረጉ ውድድሮች እየተሳተፈ የመጣ ዩኒቨርሲቲ ነው። በዘንድሮ ዓመትም በአምስት የስፖርት አይነቶች ዩኒቨርሲቲውን ወክሎ የሚሳተፉ ተጫዋቾችን specially ተማሪዎቻችንን ከምዝገባ ጀምረን፣ ከምልመላ ጀምረን በአሁኑ ወቅት ለውድድሩ እንዲበቁ የአካል የስነ ልቦና training ኦችን እያደረጉ ያሉበት ሁኔታ ነው ያለው።
ውድድሩ እንደገና በመመለሱ በጣም ከፍተኛ የሆነ መነቃቃትን፣ ያው እንደምታዩት አይነት መነቃቃት ነው ያለው። እኛም በአምስቱም ከኢትዮጵያ ዩኒቨርሲቲ ስፖርት ማህበር በመጣው በአምስቱም የስፖርት event ኦች ጥሩ ዝግጅት ላይ እንገኛለን። በሁሉም በእግር ኳስ ወንዶች፣ ቴኳንዶ፣ World ቴኳንዶ በሴትና በወንድ፣ ገበጣ ባለ 12 ጉድጓድ ገበጣ በወንድ እና ቼዝ በወንድ ሁሉንም ዝግጅት almost በምታዩት መልኩ አጠናቀናል። አሁን ዱራሜም የዚህ ዋቸሞ ዩኒቨርሲቲ አንዱ አካል ነው። ከነሱ ጋርም በዚህ ይሄንኑ አይነት ይዘት ያለው ዝግጅት እዛም እየተደረገ ይገኛል። Almost ያለፈው ቅዳሜ ቀን እዚህ የአቋም መለኪያም ውድድር አድርገው ነበር ሁለቱ ካምፓሶች።
ያው ዝግጅቱ እንደሚታዩት በጣም ተጀምሯል። በተለያዩ በስፖርት ዘርፎች ጥሩ እንቅስቃሴ እያደረግን ነው። በኢትዮጵያ ዩኒቨርሲቲዎች 2017 በሚካሄደው ውድድር ላይ ተቋማችንን በተለያዩ ነገሮች ለማስጠራት ሌት ተቀን እየሰራን እንገኛለን። በተለያዩ በአምስቱም ስፖርት አይነቶች ቁጥሩ በጣም የዘንድሮ ትንሽ fixed ነው፣ የተገደበ ነው። 55 ነው ልኳኑ። ከዋቸሞ ዩኒቨርሲቲ ወክሎ የሚሄዱት 55 group ነውና በአምስቱ ስፖርት አይነቶች coach staff ኡንም ጭምር ተወዳዳሪዎችም ጭምር እኛ ከ management አካላትም የሚሄዱትን ጨምሮ አጠቃላይ 55 ነው። ሰልጣኞች ግን ወደ 32 ሰልጣኝ ይሄዳል ብለን እናስባለን ማለት ነው በተለያዩ ስፖርት አይነቶች።
በከፍተኛ ትምህርት ተቋማት ስፖርታዊ ውድድር በርካታ ስፖርተኞች መፍራታቸው ይታወሳል። ያለፉትን አስርተ ዓመታት የተቋረጠው ይህ ውድድር በአገሪቱ ስፖርት ላይ የራሱን ጥላ እንዳጠላ በርካቶች የሚስማሙበት ሀቅ ነው። ዳግም መመለሱ ለስፖርተኞች የሚሆን ለምሁራን ተስፋን እያሰነቀ ነው።
በእርግጥ ለእኛ ትልቅ ተስፋችን ነው። ለምርምሩም ያለህን ስራህን አስፋፍተህ ለመሄድም ከሌሎች ካሉ colleagues ወይም ከጓደኞቻችን ከዩኒቨርሲቲ ካሉ ተመራማሪዎች ጋር ህብረት ፈጥረን ተገናኝተን ለመስራት ትልቅ እድል ነበር የሚፈጥርልን። በዛውም ደግሞ ስፖርተኛውንም ከየዩኒቨርሲቲው በሚመጣው እግር ኳስም በእግር ኳስ፣ በሌሎች field ኦችም ወይም በሌሎች event ኦችም እንደዛው ተጫዋቾችን በመምረጥ ለሀገሪቱ ወይም ሀገሪቱን የሚወክሉ አትሌቶችን የማግኛ ምንጭ ሆኖ ነበር ሲያገለግል የነበረው። ያ መቋረጡ እውነት ለመናገር ትልቅ gap ፈጥሯል ብለን ነው የምናምነው። በአትሌቶችም በኩል ወይም በስፖርተኞችም በኩል በተመራማሪም በኩል እንደ ሀገርም ትልቅ ጉዳት ነው ብለን እናስባለን።
በጣም ስፖርቱ ተጎድቶ ነበር። አሁን ካለው መጀመሩ በጣም ትልቅ ስኬት ነው። አሁን ቀጣይ ባለው በተለያዩ ትምህርት ተቋማት ላይ የሚገኙ ስፖርት ተጫዋቾችን በዓለም አቀፍ ደረጃ፣ በአፍሪካ ደረጃ የሚጫወቱ ከተለያየ category ስፖርተኞችን በስፋትና በመጠን እናገኛቸዋለን፣ በጥራት እናገኛቸዋለን ብለን ውድድሩ ሰፊ እድል ይፈጥራል ብለን እናምናለን።
በጣም ድብዝዝ ያለ ድባብ ነው የነበረው። እዚህ ጋር አሁን አትሌት ሆኖ ለምሳሌ ትምህርት ላይ የሚመጣ ሰው ይሄን option አላገኘም ነበር። ዛሬ ላይ ግን በደስታ ራሱን የሚያሳይበት መድረክ ድጋሚ እንደመጣ ነው። ከፍተኛ መነቃቃትን ነው የፈጠረው። ራሳቸውን የሚያገኙበት፣ ራሳቸውን የሚያሳውቁበትን መድረክ ስለሆነ ከትምህርታዊ እንትናቸው በዘለለ በዋናነት ለትምህርት ነው የሚመጡት። ከዛ በቀጠለ ግን እንዲህ አይነት ስፖርታዊ ውድድሮች አትሌቶችንም elite ስፖርተኞችን የምታገኝበትን መድረክም ስለሆነ ከፍተኛ መነቃቃትን ነው አሁን ላይ እየፈጠረ ያለው።
ስፖርት ለአንድነትና ለወዳጅነት ነው። ስለዚህ ስፖርት ደግሞ ከጤናም አንጻር ወዳጅነትም የተሻለ ቁርኝት እንዲኖር ከሚረዱ አንዱ ዘርፍ ነውና በመቋረጡ ምክንያት በሀገራችን በነበረው ከሰላም እጦት አንጻር የነበረው ነገሮች አሁን ደግሞ በጅማሮ ከተጀመረበት ከ1952 ውድድሩ የጋራ የመንግስትና የግል ውድድሮችን ከሚያካሂዱበት ጀምሮ የተሻለ ነገሮችን perform እያደረገ የነበረበት ጊዜ ነው። ነገር ግን በመሀል በተለያዩ በሀገራችን በነበረው በሰሜን ጦርነት ምክንያት በተለያዩ ከጸጥታ አንጻር ተቋርጧል። ይህ ደግሞ በሰዎችም በወዳጅነትም በተለያዩ በኢኮኖሚም በሰዎችም ዘንድ ያመጣ አሉታዊ ተጽዕኖ በጣም ከፍተኛ ነው። ይህ መጀመሩ ደግሞ ጥሩ ጅማሮ ነው ብለን እናስባለን። ምናልባት ከዚህ በኋላ ከድሮ ከነበረው ሁኔታ ከ55 በላይ ሰዎች የሚሳተፉበት ይኖራል ብለን እናስባለን። በዛ event ላይ የተለያዩ ኮንፈረንሶች አሉ፣ ልምድ ልውውጦች አሉ። ስለዚህ በሀገር እሴቶች ላይ የጋራ ጥሩ ነገሮችን ለማድረግ የሚረዱ ነገሮች ጎድቷል ብዬ አስባለሁ።
ያው እንዲህ አይነት ውድድሮች ሲኖሩ መቋረጡ እንደኔ ያሉ ተማሪ ወይም ደግሞ ስፖርቱ ላይ ያለውን ተማሪ በጣም ይጎዳል። ምክንያቱም ስፖርት ላይ ያለው ተማሪ ስፖርቱን ጥሎ ወደ ሌላ ሱስ ውስጥ እንዲገባም ያደርገዋል። ገባ ግን እንዲህ አይነት ነገሮች ሲዘጋጁ ደግሞ ስፖርቱን የሚይዝ ተማሪ ወደ ስፖርቱ በጣም እያደላ የማይሰራው ደግሞ እንዲሰራ ያደርገዋል ማለት ነው። ይሄ እንዲህ መዘጋጀቱ ለሁሉም ተማሪ ጥቅም አለው።
ውድድር ማለት በጣም ብዙ support ያደርጋል ብዬ አስባለሁ። ለብዙ የኢትዮጵያ ፕሪሚየር ሊግም ብሔራዊ ሊግም ሱፐር ሊግም ለሚጫወቱት ጥሩ ጥሩ ልጆች ይገኙበታል ብዬ እንደ official ለኢትዮጵያም ጥሩ ይሆናል ብዬ አስባለሁ።
ለስፖርተኞች እንግዲህ ያላቸውን performance ም ለማሳየት እንደገና አሁንም ለተለያየ ነገር ለስፖርቱ ለራሱ እድገትም ጠቃሚ ነው ብዬ አስባለሁ።
መመለሱ በጣም ለኛ በጣም አሪፍ ነገር አለው። በሱ ምክንያት የሆነ ከፍ ያለ ደረጃ ላይ እንደርሳለን ብለን እናስባለን። ለዛ ያ ለኛ በጣም አሪፍ ነው።
ይሄ ስፖርት እንደ ግቢ ወይም እንደ ዩኒቨርሲቲ መኖሩ በጣም ለተማሪዎች በጣም ለማይታወቁ ብዙ ስፖርተኞች አሉ ያልወጡ፣ እነሱን ወደ ህዝብ ወይም ወደ ሚዲያ or ደግሞ ወደ ትላልቅ ውድድሮች ላይ ሲቀርቡ የራሳቸውን talent የማሳየት እድል አለ። በበኩሌ አሁን እዚህ ብዙ ስፖርተኞች አሉ፣ በእግር ኳስ፣ በአትሌቲክስ፣ በሌላ በሌላም እና ይህንን እድል የመጠቀም ይህንን እድል ደግሞ ለማሳየት ወደ የተለያዩ ተቋማት ናቸው። በጣም በሀገር ደረጃ ነው። ብዙ ዩኒቨርሲቲዎች አሉ፣ ብዙ እይታዎች አሉ። በዚህ እይታ ላይ የገባ ሰው መቼም ይጠቀማል። የራሱን አቅም የሚያሳይ ሰው በጣም እድል ያገኛል ማለት ነው ብዬ አስባለሁ። ስለዚህ እንደ ዩኒቨርሲቲ የነገር መኖሩ በጣም እድል ነው፣ በጣም ደግሞ ለራሳችንም ጥቅም ነው ማለት ነው።
ከዚህ በፊት እኔ ሳልገባ በፊት እኔ ነገር በጣም ሰማም ነበርና ይሄ ደግሞ በእኛ ጊዜ ድጋሚ መመለሱ ደግሞ በጣም ነው ደስ የሚለን። አሁን በግል በጣም የሚሰሩት እኔ ደግሞ talent ያላቸው ግቢ ውስጥም እየተማሩ ደግሞ ይህንን ውድድር በጣም የሚፈልጉ ልጆች ይህንን ሲያገኙ ደግሞ አቅማቸውን ሊያሳዩ የሚችሉበት advantage ነው የሚፈጥረው። ሌላ ደግሞ በጣም አቅም ካላቸው ደግሞ እስከ ሀገር ድረስ ወክሎ እንዲወዳደሩ ወይም potential ኣቸውን እንዲያሳዩ በጣም ይረዳቸዋል። ሌላ ደግሞ ግቢ ለግቢ ደግሞ interaction ን በጣም ይፈጥራል ብዬ ነው እንደኔ የሚገምተው።
ይሄ ስፖርት መመለሱ በጣም አሪፍ opportunity ነው ብዬ አስባለሁ። ምክንያቱም የተለያዩ ልጆች አሉ፣ ምናልባት አሁን እድል ያላገኙ ተደብቀው የቀሩ አሉ እና ይሄ ውድድር መኖሩ አሪፍ opportunity ይፈጥራል ብዬ አስባለሁ። ልጆች እንዲታዩና የተሻለ ቦታ እንዲደርሱ ትልቅ አስተዋጽኦ አለው ብዬ አስባለሁ እና በጣም አሪፍ ነው፣ ደስ ይላል።
ጥበብ ኖሯቸው የተደበቁ ተማሪዎች ይኖራሉ። ይሄን ደግሞ ይሄ እድል በመዘጋጀት ወጥቶ ይሄን እድል አግኝቶ ተወዳድሮ ራሳቸውንም ማስጠራት ይችላሉ፣ አካባቢያቸውንም እናም ዩኒቨርሲቲያቸውንም ማስጠራት ይችላሉ። ለተማሪዎች ብዙ እድል ይሰጣል ብዬ አስባለሁ።
ግቢ ላይ አሁን ብዙ ወጣት የሚኖርበት ነው እና ከግቢ ውስጥ ያው ከዚህ በፊትም በእግር ኳስም ብዙ ልጆች የሚወጡበት ቦታ ነው ግቢ። ይሄ ነገር በጣም ትልቅ ለሀገርም ይጠቅማል፣ አልፎም ለአህጉራችንም የሚጠቅም ነገር የሚያበረክቱ ልጆች የሚፈጠሩበት መድረክ ነው ብዬ አምናለሁ።
ይሄን ጥረቶች ያው ከታች ያለውን ስራ ወይም ግቢ ላይ ለሚመጡት ያው ከተለያየ አካባቢ ነው ግቢ የሚመጡትና ጥሩ አቅም ያላቸው ግቢ ሊመጡ ይችላሉ ትምህርታቸውን ላለመተው። ይሄንን ደግሞ በየአመቱ ቢያስቀጥሉና ለቲሞች ደግሞ መጋቢ እንዲሆን ልጆች ቢታዩ አሪፍ ነው ብዬ ነው የማስበው።
ስፖርት በባህሪው physical contact ብቻ ሳይሆን ከአእምሮ ጋርም የተያያዘ ስለሆነ አብዛኛውን ጊዜ ደግሞ talented የሆኑ ልጆች ወይ IQ ያቸው ከፍ ያለ ልጆች በ research ም የሚያሳየው ምንድን ነው፣ ስፖርት ላይ ያሉ ሰዎች ወደ እነኛ IQ ያቸው ከፍ ያሉ ልጆች ወደ ስፖርት ቢመጡ አገራችንንም cover ያደርጋል። በስፖርት more ከአትሌቲክሱም በተጨማሪ በሌላኛውም የስፖርት አይነት እንደምናየው ሳይንሱም research ኡም የሚያሳየን ይህንን ነው። IQ ያቸው ከፍ ሲል ስፖርት ላይም ያለውን ነገር ከፍ ያደርጉታል ተብሎ ነው የሚታሰበውና የተማረ ስፖርተኛ ወደ ማፍራት ደረጃ ይመጣል እና ዩኒቨርሲቲዎች ላይ ስፖርት መኖሩ ቀላል አይደለም። በተጨማሪም ደግሞ ፖለቲካውንም አንድ ላይ ስፖርት የሀገርን ኢኮኖሚ፣ ፖለቲካ፣ ማህበራዊ ጉዳዮች ይዞ ነው የሚነሳው፣ የምናሳይበትም መድረክ ነው። ስለዚህ ወደ ዩኒቨርሲቲ መመለሱ በጣም ትልቅ ነገር ነው ብዬ ነው የማስበው።
መመለሱ ዘንድሮ አሁን በተወሰኑ ወደ አምስት በሚሆኑ ስፖርት አይነቶች ነው ውድድር የምናካሄደው። ከዚህ በኋላ ባለው በአብዛኛው በኦሎምፒክ mode ስለሆነ የሚሄደው አብዛኛውን ስፖርት ስለሚያቅፍ ትልቅ ተስፋ ያጫረ ነው ለእኛ ለተመራማሪዎችም፣ ለመምህራንም፣ እንደገናም ለተጫዋቾችም ለስፖርተኞችም ትልቅ ተስፋ ነው ብለን እናምናለን።
ተማሪዎቻችን ምንድነው የሚያደርጉት? ከዚህ ውድድር የሚያተርፉት ነገር ለወደፊት ህይወታቸው ከዚህ ዩኒቨርሲቲ graduate አድርገው ከወጡ በኋላ ወደ society ውስጥ ስለሚቀላቀሉ በስነ ልቦና፣ በማህበራዊ ጉዳይ፣ በአካል ብቃት ለሌሎች ምሳሌ ሊሆኑ ስለሚችሉ ይህን ተያያዥነት ያሉ ነገሮችን ነው develop እያደረግን ወይም እያሳደግን የምንገኘው።
እንዲህ አይነት ውድድሮች ሲኖሩ ስፖርቱ አንድ step ከፍ እንዲል እድል ይፈጥራል። ይህንን ማንኛውም የስፖርት ባለሙያ ይሄን ያውቀዋል። ስፖርቱ በሌለ ሰዓት በቃ ብቃት የነበረው ልጅ፣ አቅም የነበራቸው ተማሪዎች በቃ ካላቸው አቅም እንዳይነቃነቁ ነው የነበረውና አሁን ላይ ግን ይሄ እድል በመፈጠሩ ለስፖርቱም የሆነ shine እንዲያደርግ እዚህ ዩኒቨርሲቲ ውስጥ ያለው እንትን ከፍተኛ መነቃቃትን እንዲፈጥር ነው የሆነው።
ብዙ ሀገር ተረካቢ ትውልድ ከመፍጠር አንጻር፣ ከመቅረጽ አንጻር ትልቅ አስተዋጽኦ አለው። ሁለተኛ ወጣቶች በአሉባልታ ቦታዎች ላይ እንዳይውሉ ጊዜያቸውን እንዲጠቀሙ በዚህ በስፖርት ማዘውተሪያ ቦታዎች ላይ እንዲሳተፉና በተለያዩ ነገሮች ልምድ ልውውጣቸውን እንዲጋሩ ይረዳል። ሌላ ሀገርን የሚረከቡ ጥሩ ተጫዋቾችን በተለያዩ ስፖርት ዘርፎች ከማፍራት አንጻር ትልቅ ጉልህ አስተዋጽኦ አለ ብዬ አስባለሁ።
ጥር 17 2017 ይጀምራል የተባለው ውድድሩ ለአገሪቱ ስፖርት አንዳች በረከትን ይዞ ሊመጣ እንደሚችል የሀዲያ ስፖርት እምነቱ ነው። የዋቸሞ ዩኒቨርሲቲ ተማሪዎችና ምሁራን ከውድድሩ ከዝግጅታቸው አንጻር ምን እንደሚጠብቁ ነግረውናል።
የመጀመሪያ እንደመሆኑ አሸናፊ እንደምንሆን በእርግጠኝነት ለመናገር እወዳለሁ። ደግሞ እንደምናሸንፍም እርግጠኛ ነኝ። በሰራነው training መሰረት፣ አሰልጣኛችን ባሰለጠንን መሰረት አሪፍ ውጤት እንደምናመጣ ተስፋ እናደርጋለን።
እንግዲህ ፈጣሪ ከረዳኝ እንደምአሸንፍ ተስፋ አደርጋለሁ።
እንደ ካፕቴኔ ያው እኔ ብቻ አይደለሁም፣ የሁሉም የ11ዱም ነው፣ ሜዳ ለሚገባው ተጫዋች ሁሉም ነውና ዋንጫ ይዘን እንመጣለን ብዬ አስባለሁ ለዋቸሞ ዩኒቨርሲቲ።
እኔ የምችለውን ሁሉ እያረኩኝ ነው። እግዚአብሔር ካለ ደግሞ ከሜዳሊያ ውስጥ አንዱን አመጣለሁ ብዬ ተስፋ አረጋለሁ። ግቢ የሚችለውን ሁሉም ነገር ደግሞ ድጋፍ እያረገ ነው። ያ ኃላፊነትም ለኛ ስላለን ደግሞ እኛ የምንችለውን ሁሉ እያረግን ነው። ከሜዳሊያ ውስጥ አንዱን አመጣለሁ ብዬ ተስፋ አረጋለሁ።
ያው ወርቅ እንጠብቃለን።
እኔ ያው እንግዲህ ድል እንጂ ሌላ ምን ትጠብቃላችሁ?
እንግዲህ ያው እኛ ዋቸሞ ዩኒቨርሲቲን ወክለን እንደ መሄዳችን መጠን ዋንጫ እናነሳለን ብለን እንጠብቃለን፣ እናሳካዋለን።
ያው እግዚአብሔር ከፈቀደ በአሪፍ ሁኔታ እንመጣለን። ግቢያችንንም የሚያስጠራ፣ ራሴንም አሪፍ የሚያደርግ፣ አስተማሪዎቼንም አሪፍ መልኩ የነሱን ልፋት የሚያሳይ ነገር ለማምጣት እጥራለሁ።
ያው እንግዲህ ያው በ confidence መናገር እችላለሁ። እኔ የምችለውን አደርጋለሁ። ከፈጣሪ ጋር እግዚአብሔር ይረዳናል ብዬ አስባለሁ። ያው የአቅማችንን እናደርጋለን። ወርቅ ለማምጣት የአቅማችንን በየ field ኣችን እንሮጣለን፣ እናሸንፋለን።
ቅድም እንዳልኩት ሙሉ category ይዤ ብሄድ የዋንጫ ተስፋ ያው አለኝ፣ እተማመናለሁ ጭምር ዋንጫ አመጣለሁ የሚል ነገር ነበረ በሴትም በወንድም። ግን ያው እንደዛ እንዳይሆን ልጆቹ ምንድነው የሚሳተፉት ሁለት ነው፣ በወንዶች ሁለት ሲሆን አራቱን ያው የመጣል እንትን አለው ግዴታ ይገደዳሉ። ከኔ ጋር የሚጫወቱት ተጫዋቾች በ bye ነው የሚያልፉት። ስለ አራት ጨዋታ ቀድሜ ተሸንፌ እገባለሁ ማለት ያለው በሴትም እንደዛ። በዛ አኳያ ያው በአራቱም ወርቅ አመጣለሁ የምልበት ዝግጅት ላይ ነው ያለሁት። ያው ተስፋ የሚያደርገው በወርቅ ነው። ወርቅ አመጣለሁ በሚል ነው ያው ዝግጅት እያደረግን ያለ ነው። ልጆቹም በጣም የምተማመናቸው።
እንደኛ ዝግጅት ስናይ አጋጣሚ አሁን የምናየው በመካከለኛውና በአጭር ርቀት ነው የምንሳተፈው። እኔ በመካከለኛው እስከ ወርቅ እጠብቃለሁ ብዬ አስባለሁ። በ middle በአጭር ርቀቱ ደግሞ እስከ ነሐስ ብር ድረስ እንጠብቃለን ካለን ዝግጅትና ካሉን ልጆች performance አንጻር ማለት ነው።
ከዋቸሞ ዩኒቨርሲቲ እንግዲህ ዋቸሞ ዩኒቨርሲቲ ለእኛ የገባልን ቃል አለ። በጣም ኃይልና ጉልበት የሚሆንን ቃሉ ገባው። በእርግጥ ቃል ባይገባም ለስማችን ለዩኒቨርሲቲ ለዋቸሞ ዩኒቨርሲቲ ስም ለማስጠራት እንሰራለን። ትልቅ ውጤት እናመጣለን ብለን ጠበቅን። ለዛም ነው እየለፋን ያለ ነው። ትልቅ ውጤት እንጠብቃለን።
አሁን በሚታየው የቼዝ ሰልጣኞች አቅምና ብቃት አንጻር ወርቅ እንደሚያመጡ እርግጠኛ ሆኜ መናገር እችላለሁ።
በጣም ጥሩ ዝግጅት እያደረግን ነው የምንገኘው። ከላይ እስከታች ያለው ሰው ተያይዞ ነው እየሰራ ያለው። ምናልባትም አሁን ባያችሁት ድባብ ነው። ማንም እዚህ ተጠርቶ የመጣ ሰው የለም። እንዳያችሁት በንቃት ውጤት ፈልጎ ነው፣ ጊዜ ሰጥቶ sacrifice አድርጎ ነው እየሰራ ያለው ሁሉም ሰው እና ከዚህ ውድድር በጣም ጥሩ ውጤት የሚባል በሁሉም ዘርፍ ዋንጫ ነው የምንጠብቀው። ይህ ባይሆን በቃ የደረጃ ተወዳዳሪ መሆን እንድንችል ያው ስፖርተኛን ዋንጫ ጠብቀህ ነው። ሶስት አይነት ነገር ቢኖሩትም እኛ አንደኛውን ነው አሸናፊነትን አስበን ነው እየሰራን ያለ ነው፣ እየለፋን ነው ያለ ነው።
በተወሰነው በአምስቱ ስፖርት አይነቶች ዩኒቨርሲቲያችንን ወክሎ ዋንጫ ይዘው ይመጣሉ። ወርቅ እና ቢያንስ minimum የምንለው ዝቅተኛ ናስ ይዘን እንመጣለን ብለን ዝግጅት እያደረግን ነው። ደግሞም እንደምናመጣና ጥሩ ተጫዋቾቻችን ዝግጅት እያደረጉ ስለሆነ በዚህ ሙሉ እምነት አለኝ።
በዋቸሞ ዩኒቨርሲቲ የነበረንን ቆይታ ተከታትለን ተመልሰናል። ጥር 17 የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚካሄደው ውድድር ላይ ዋቸሞ ዩኒቨርሲቲ መልካም እንዲገጥመው እየተመኘን የነበረው ቆይታ መልካም እንደሆነ ተስፋ አደርጋለሁ።
አዎ፣ የከፍተኛ ትምህርት ተቋማት የስፖርት ውድድር መመለሱ ቅድም አንተ ለመግለጽ እንደሞከርከው በርካታ ጥቅሞችን ይዞ እንደሚመጣ ይታወቃል። ባለሙያዎችም ወይም የስፖርት ምሁራንም እየተናገሩት ያለው ንግግር ነበር በዋቸሞ ዩኒቨርሲቲ በነበረን ቆይታ። ከዚህም ባለፈ ከዚህ ቀደም በዚህ ስፖርታዊ መድረክ በርካታ አትሌቶች በሩጫ መስክ ላይ የተሰማሩ አትሌቶችም በክለቦች ላይ የሚሳተፉ አትሌቶች አሉ። በተጨማሪም በእግር ኳሱ ላይም የምናውቃቸው ተጫዋቾች አሉ። እነ ፍጹምን መጥቀስ ይቻላል፣ እናንተንም መጥቀስ ይቻላል። ስለዚህ ይሄ ውድድር መመለሱ ለሀገሪቱ ስፖርት አንዳች በረከትን ይዞ እንደሚመጣ ይታመናል። ከዛም ባለፈ ደግሞ የስቴዲየም መሰረተ ልማትን በተመለከተ በሀገራችን ላይ በከፍተኛ ደረጃ ያሉ ስቴዲየሞች በአሁኑ ሰዓት ላይ ከድሬዳዋ ውጭ ያሉ ማለት ነው፣ አዲስ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በምንመለከትበት ሰዓት ላይ ለዚህ ዓላማ የተሰራ ነበር። ሐዋሳ ዩኒቨርሲቲን በምንመለከትበት ሰዓት ላይ ለእንደዚህ አይነት ስፖርታዊ ውድድሮች የተሰራ ነበርና ከዚህ አንጻር የሀገሪቱን ስፖርት ከማበልጸግ አንጻር፣ ከመጫወቻ ሜዳ አንጻር በጣም ብዙ ፋይዳ ያለው ነው ማለት ይቻላል ይህ ውድድር።
ማዘውተሪያ ስፍራዎች ላይ በደንብ ኢትዮጵያ ካላት ኢኮኖሚ አንጻር ለሆኑ ውድድሮች ተብሎ ነው ማዘውተሪያ ስፍራዎች የሚሰሩት ወይም ደግሞ ስቴዲየሞች የሚገነቡት። ከዛ አንጻር እንደዚህ አይነት ውድድሮች ሲመለሱ በርካታ ስቴዲየሞችን ዳግም ወደ ሜዳ እንደሚመለሱ ተስፋ እናደርጋለን። ምናልባት ተሰርተው የቆሙ ስቴዲየሞች ካሉም ወደ እደሳው እንደሚመለሱ ተስፋ እናደርጋለን። ግን እኔ አንድ በጣም የማምንበት ጉዳይ ከዚህ ቀድሞ የሀዲያ ስፖርት እንግዳ የነበሩት አቶ ታደሰ ሰይፌ ወይም ኢንስትራክተር ታደሰ ሰይፌ የትምህርት ቤቶች ውድድር የግድ መመለስ እንዳለበት ጠቁመው ኢትዮጵያ አካዳሚዎች የሏትም። አካዳሚዎቿ በትምህርት ቤቶች ውድድር ላይ የሚገኙ ስፖርተኞች እንደሆነ የትምህርት ቤቶች ውድድሮች በርካታ ስፖርተኞችን እንደሚያፈልቁ በደንብ አስምረው ገልጸውልን እንደነበረ ይታወሳል። በዚህ ሀሳብ በደንብ የምስማማበት ነው። ቅድም አንተ ለአብነት የጠቀስካቸው እነ ፍጹም ገብረ ማርያም ከትምህርት ቤቶች ውድድር ነው። ከአምቦ ዩኒቨርሲቲ መነሻውን አድርጎ ኢትዮጵያ ብሔራዊ ቡድን ድረስ መጫወት የቻለ የአጥቂ መስመር ተጫዋች ነው። የነሽምክት ቸርነት ጉጉሳ ታላቅ ወንድም ወይም ደግሞ አንተነህ ጉጉሳ ከዩኒቨርሲቲዎች ውድድር ነው። ጎንደር ዩኒቨርሲቲን ወክሎ ሲጫወት ተገኝቶ ነው ወደ ክለብ ገብቶ በፕሪሚየር ሊጉ መጫወት የቻለው። ከእንደዚያ እኛ ሁለት ተጫዋች ጠቀስን እንጂ በርካታ በሌሎች ስፖርቶችም በእግር ኳሱም በርካታ ስፖርተኞች የወጡበት የዩኒቨርሲቲዎች ወይም ደግሞ የትምህርት ቤቶች ውድድር በአጠቃላይ talent ኦች የሚወጡበት፣ ለኢትዮጵያ ደግሞ ካላት አካዳሚዎች ሁለት ነው ያላት፣ ኢትዮጵያ ስፖርት አካዳሚና ጥሩነሽ አካዳሚ፣ ካላት የአካዳሚ እጥረት አንጻር የትምህርት ቤቶች ውድድር እንደ አካዳሚ መጠቀም የሚቻልበት እድል አለ ብዬ አስባለሁ። በአጠቃላይ መመለሱ መልካም የሚባለው የትምህርት ቤቶች ውድድር ደግሞ በ high school ና በ elementary ደረጃ የሚካሄዱ ውድድሮችም እንዲመለሱ ተስፋ እያደረግን የትምህርት ቤቶች ውድድር መልካም ነው። ጥር 17 ይካሄዳል። በምን አይነት መልኩ ይካሄዳል የሚለውን ደግሞ ሀዲያ ስፖርት እየተከታተለ በየጊዜው መረጃዎችን ለተመልካቾች የሚያደርስ ይሆናል።
ወደ ቀጣይ ርዕሰ ጉዳያችን እንለፍ። ቀጣይ ርዕሰ ጉዳያችን የሚሆነው 15ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ነው። የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ቅዳሜ ዕለት እንደጀመረ ይታወቃል። ዛሬ ሶስተኛ ቀኑ ላይ ነው የሚገኘው ማለት ነው። 9 ሰዓት ላይ ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ ጋር ተገናኝተው ነበር። የአምናው ሻምፒዮን ኢትዮጵያ ንግድ ባንክ በሀዲያ ሆሳዕና 1-0 ተሸንፏል። የሀዲያ ሆሳናን ማሸነፊያ ግብም ኢዮብ አለማየሁ በ22ኛ ደቂቃ ላይ ማስቆጠር ችሏል ማለት ነው። ሀዲያ ሆሳዕና በ13ኛው ሳምንት ከፋሲል ከነማ ጋር 1-1 ከተለያየበት ጨዋታ የአንድ ተጫዋች ለውጥ አድርጎ ነበር ወደ ሜዳ የገባው። ኢዮብ አለማየሁ ነው ወደ ስብስቡ የተካተተው ማለት ነው። በ13ኛ ሳምንት በጉዳት ምክንያት ከዚህ ቡድን ጋር እንዳልነበር ይታወቃል። ደስታ ዋሚሾን በኢዮብ አለማየሁ በመተካት ነበር አሰልጣኝ ግርማ ታደሰ መንቾ ወደ ሜዳ የገቡት ማለት ነው። ሀዲያ ሆሳናም በኢዮብ አለማየሁ ግብ 1-0 ሊያሸንፍ ችሏል።
ኢዮብ አለማየሁ የዚህ ዓመት የሀዲያ ሆሳዕና ወሳኝ ወይም ቁልፍ ተጫዋች መሆን የቻለበትን እንቅስቃሴ ዛሬም ደግሞታል። ኢዮብ አለማየሁ ቅድም አንተ እንደጠቀስከው በ13ኛ ሳምንት በጉዳት ምክንያት ከፋሲል ጨዋታ ውጭ ነበር። በዛ ጨዋታ ላይ ሀዲያ ሆሳዕና ኢዮብን በማጣቱ የነበረው ክፍተት በደንብ የታየ እንደነበረ ተመልክተናል። በክረምቱ ከሐዋሳ ከተማ ነበር ወደ ሀዲያ ሆሳዕና መቀላቀል የቻለው። ይህ የድንቅ የመስመር አጥቂ ሀዲያ ሆሳዕናን ወደ 26 ነጥብ ከፍ የሚያደርገውን ብቸኛውን ግብ በመጀመሪያ አጋማሽ 20 ደቂቃ 22ኛ ደቂቃ አካባቢ ግብ ማስቆጠር ችሏል። ሀዲያ ሆሳዕና ኢትዮጵያ ንግድ ባንክን ለመጀመሪያ ጊዜ ነው ሲያሸንፍም በዛሬው ዕለት ያሸነፈው። 2008 ነው የመጀመሪያ ግንኙነታቸው የሚጀምረው። ሀዲያ ሆሳዕና በአሰልጣኝ ግርማ ታደሰ መንቾ የተመራ፣ የኢትዮጵያ ንግድ ባንክ ደግሞ በጽጌ ኪዳነ ማርያም የተመራ ለመጀመሪያ ጊዜ ተገናኝተው ነበር። በዛ ጨዋታ ላይ ደርሶ መልስ ማሸነፍ ችሎ ነበር ኢትዮጵያ ንግድ ባንክ። ከዛ በኋላ አምናም ተገናኝተው ነበር። አምናም ንግድ ባንክ ማሸነፍ ችሏል። ሀዲያ ሆሳዕና አንዴ ነው ከኢትዮጵያ ንግድ ባንክ አቻ መውጣት የቻለው። ዛሬ ደግሞ ለመጀመሪያ ጊዜ በታሪኩ ኢትዮጵያ ንግድ ባንክን 1-0 በሆነ ውጤት ማሸነፍ ችሏል። አምስተኛ ግንኙነታቸው ላይ ነው ማሸነፍ የቻሉት። በአጠቃላይ ሀዲያ ሆሳዕና በዛሬው ጨዋታ ላይ የነበረው እንቅስቃሴ አስገራሚ ነበር። ወደ እንቅስቃሴዎቹ ስንመጣ ሰመረ ሀፍታይ የመጀመሪያ አጋማሽ በ14ኛ ደቂቃ ያመከነው ኳስ፣ ሳሙኤል ዮሐንስ በመጀመሪያ አጋማሽ ያመከናቸው ኳሶች፣ እነ ኢዮብም የመጀመሪያ አጋማሽ ላይ አግኝተው ነብሩክ ጋርም የነበሩ ኳሶች ጠንካራ ነበር። አሁንም ግን ጠንካራውን ሀዲያ ሆሳዕና ተከላካይ ክፍል እየተመለከትን እንገኛለን። እነ መለሰ ቢሻሞ ያላለፉትን ሁለት ጨዋታዎች ለሀዲያ ሆሳዕና ግልጋሎት ባይሰጡም የሚያስጨናቂና የብሩክ ጥምረት ግን ዳግም ከዚህ በፊትም በሊጉ እንደተመለከትነው ይታወቃል። ዳግም ጠንካራ መሆኑን አሳይቷል። ዳግም ቢነቀልም ቃላ ውሸት ድጋሚ ቡድኑን መተካት እንደሚችል በደንብ ያሳየበት ነበር። ያሬድ ወጥ አቋም በተከታታይ ላለፉት 10 ጨዋታዎች ወጥ አቋም እያሳየ ይገኛል። የሀዲያ ሆሳዕና ግስጋሴ ወደ ዋንጫ ነው የሚል ጥያቄ ሁሉ እስኪያስነሳ ግስጋሴያቸው ቀጥሏል። ሀዲያ ሆሳዕና 26 ነጥብ ላይ ደርሷል።
አዎ፣ ሀዲያ ሆሳዕና የዋንጫ ተፎካካሪነቱን አሁን ማውራት ይቻላል ብዬ አስባለሁ። ያለፉት ጨዋታዎች ትንሽ ፈታኝ ይሆኑበታል ብዬ እንደ ግል ጠብቄ ነበር። በተለይ ከሲዳማ ቡና በኋላ የነበሩ ጨዋታዎችን በምንመለከትበት ሰዓት ላይ ፕሪሚየር ሊጉ ላይ ጠንካራ ቡድኖች፣ ጠንካራ ስብስብ ያላቸውም ነበሩ። ከዛ ጨዋታ ከአንዱ ጨዋታ በስተቀር ሁሉም ጨዋታዎች ማሸነፍ ችሏል። ሲዳማ ቡና፣ መቻል፣ ፋሲል ከነማ፣ ዛሬ ደግሞ ኢትዮጵያ ንግድ ባንክ። ስለዚህ ሀዲያ ሆሳዕና በዚህ ሰዓት ላይ ስለ ዋንጫ ግስጋሴ ሙሉ ቢታሰብ እንኳን ስህተት ነው ማለት አይቻልም። ቡድኑ ይታወቃል። በተከላካይ መስመር ላይ ምን አይነት ቁልፍ ቡድን እንደሆነ፣ ተከላካይ መስመሩ ምን ያህል ጠንካራ እንደነበር አምና ፕሪሚየር ሊጉ ላይም መመልከት ችለናል። ምናልባት በዘንድሮ የውድድር ዓመት የመጀመሪያዎቹ ጨዋታ አካባቢ ላይ ያ ጥምረት ትንሽ በተለያዩ ምክንያቶች ወጥ አቋም ማሳየት ተስኖት ነበርና በዘንድሮ ዓመት ግን ከግማሽ በኋላ በተለይ ደግሞ ያለፉትን 8 ጨዋታዎች በምንመለከትበት ሰዓት ላይ ሀዲያ ሆሳዕና ግስጋሴው ነው ማለት ይቻላል። ኢዮብ አለማየሁ በዘንድሮ የውድድር ዓመት ሀዲያ ሆሳዕና ካገኛቸው ጥሩ ተጫዋቾች ውስጥ ተጠቃሽ ነው ማለት ይቻላል። በሚገባባቸው ጨዋታዎች ላይ ሁሉ ልዩነት መፍጠር እየቻለ ነው። ዛሬም ልዩነት ፈጣሪዋን ግብ ማስቆጠር የቻለው እሱ ነው። ብሩክ በየነም ከጨዋታ ጨዋታ እየተሻሻለ ነው የሚገኘው። ዛሬ ከኢዮብ አለማየሁ ጋር የነበራቸው ጥምረት በጣም ጥሩ የሚባል ነበር። ብሩክ ለኢዮብ ያቀበለው ኳስ ነው ግብ መሆን የቻለው። ኢዮብም አንድ ኳስ በመጨረሻዎቹ የመጀመሪያ አጋማሽ በመጨረሻዎቹ ደቂቃ አካባቢ ለብሩክ ማቀበል ችሎ ነበር። ነገር ግን ወደ ግብነት ባይለወጥም የሁለቱ ጥምረትም ከጨዋታ ጨዋታ እየተሻሻለ የመጣ ነውና ሀዲያ ሆሳዕና ምናልባት ስለ ዋንጫ ማሰብ ያለበት ጊዜም ይመስለኛል።
8 ጨዋታዎችን አሸንፏል። በሊጉ ወደ 26 ነጥቦችን ደርሷል። በሊጉ ዝቅተኛ ግብ ከተቆጠረባቸው ሶስት ክለቦች ውስጥ አንዱ ነው። በርካታ ጨዋታዎች ላይ ግብ ሳይቆጠርበት የወጣ ክለብም ነው። ጠንካራ የተከላካይ ክፍል እንዳለው በደንብ ዘግበናል። በተደጋጋሚ ስናነሳ የነበረው ችግር አምና የማጥቃት ክፍል እንደነበረ ነበር። ዘንድሮ ግን ያንን በደንብ የቀረፉ ይመስለኛል። የነ ኢዮብ አለማየሁ ወነ ብሩክ ወደ ቡድን መምጣት፣ የነ ሰመረም በአዲስ ሚና መምጣት አስገራሚ ሆኗል። ሰመረ ላለፉት ተከታታይ ጨዋታዎች የቡድኑ ወሳኝ ተጫዋች መሆን ችሏል። እነ ተመስገን ብርሃኑ በጉዳት ምክንያት ከጨዋታ ውጭ በሆኑባቸው ጨዋታዎች ላይ ከመስመር የሚነሱ ኳሶች ላይ ሰመረ ተሳትፎ ከፍተኛ ነው። ቅድም እንዳነሳው ብሩክ ወደ መሀል ገብቶ የጨዋታውን የዛሬ ጨዋታ ማሸነፊያውን ግብ ሲያስቆጥሩ ከእንዳለ ዮሐንስ ነበር ከኢትዮጵያ ንግድ ባንክ ተከላካይ ነጥቆ ለኢዮብ አለማየሁ ለቡድን ጓደኛው ያቀበለው። የቡድን ጓደኛው ኢዮብ አለማየሁም እነ ፈቱዲን ጀማልን አሸማቆ ያገባው ጎል በጣም ድንቅ quality እንዳለው፣ ለቡድኑ ወሳኝ ተጫዋች እንደሆነ፣ የቡድኑ የማጥቃት አንድ ደረጃ ከፍ እንዳደረገ በግልጽ ያየንበት ጨዋታ እንደሆነም ተመልክተናል። ቡድኑ አሁንም በተደጋጋሚ የግብ ዕድሎችን መፍጠር እንደሚችልም እያየንበት ጨዋታ ነው። የሊጉ አናት ላይ እየመጣ ይገኛል። በቀጣይ ከባባድ ጨዋታዎቹን ማሸነፍ እየቻለ እንደሆነ አይተናል። የሊጉ መሪ መቻልን አሸንፏል። ጠንካራውን ሲዳማ አሸንፏል። የአምናውን ሻምፒዮን ባንክ አሸንፏል። ከነፋሲል አቻ ወጥቷል። የአሰልጣኝ ግርማ ታደሰ መንቾ ጉዞ ወዴት ነው የሚለው በደንብ እየተከታተለን ለተመልካቾቻችን የምናደርስ ይሆናል።
አዎ፣ በቀጣይ ሳምንት 16ኛ ሳምንት እሁድ ዕለት ከወልዋሎ አዲግራት ዩኒቨርሲቲ ጋር ነው ሀዲያ ሆሳዕና የሚገናኘው። ምናልባት ግን የሀዲያ ሆሳዕና ቡድን አንዳንድ ጊዜ ከአምናም ጀምሮ ያለውን ነገር በምንመለከትበት ሰዓት ላይ ተጠባቂ ጨዋታዎች ላይ የሚያሸንፍ ክለብ ነው። ልክ እንደዚሁም ደግሞ እንደ ወልዋሎ አዲግራት ዩኒቨርሲቲ አይነት ቡድኖች ሲያገኙት ከዚህ በፊት በተደጋጋሚ ሲፈተን ተመልክተናል። 16ኛ ሳምንት እኔ ስለ ዋንጫ ተፎካካሪነቱ ቁልጭ ያለ መልስ ይሰጠናል ብዬ አስባለሁ። አንድ የዋንጫ ቡድን እታች ካሉ ቡድኖች ጋርም መካከለኛ ላይ መላይ ካሉ ቡድኖች ጋርም የሚያስመዘግበው ውጤት ወሳኝ ነውና ምናልባት እንደ ወልዋሎ አዲግራት ዩኒቨርሲቲ አይነት ቡድኖችንስ ሀዲያ ሆሳዕና እንዴት ነው ትሪት አድርጎ የሚወጣ የሚለውን ተመልክተን ስለ ዋንጫው ተስፋ በደንብ ማውራት ይቻላል ብዬ አስባለሁ። የዛሬ መሰናዷችንን ግን ከሰዓት ጋር በተያያዘ በዚህ እንግታ። በድጋሚ ለመላ ክርስትና እምነት ተከታዮች እንኳን ለ2017 ዓ.ም ብርሃነ ጥምቀት በሰላም አደረሳችሁ። ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ ተመኘ ነው።